እህት ሴት ናት፣ ሴት ናት፣ ሴት ልጅ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት፣ እናትህም ሴት ናት፣ እናትህም ሴት ናት።
ጥቅምት 15 ቀን 2007 ዓ.ም የ15 ዓመቷ ታዳጊ ወጣት አህያዋን ጥራጥሬ ጭና ከመንደሯ ተነስታ ወደ ቅዳሜ ገበያ ደርሳለች። የያዘችውን ጥራጥሬ ሰፍራ ሸጣ ወደ ብር ቀይረዋለች። ገበያ ውስጥ ዞር ዞር ብላም ለቤተሰቦቿ የሚያስፈልጉ ቁሳቁሶችን ሸምታና ሸክፋ አህያዋ ላይ ጭና ወደ መንደሯ ጉዞ ጀምራለች። ንፋስ አምባ ቀበሌ ላይ ስትደርስ ግን ድንገት ሶስት ጎረምሶች ወደ አጠገቧ ቀረቡ። ተሸክመው ወደ ጥቅጥቁ ጫካ ይዘዋት ገሰገሱ። አብሯት የነበረው አህያ መንገዱን አቆራርጦ ብቻውን ከቤቱ ደርሷል። ቀኑ ተራውን ለምሽት አስረከበም። የቤተሰቡ አባላት ተጨነቁ። ፖሊስ የተከሰተውን ሁኔታ እንዲህ ይገልጸዋል።
አስገድደው ለመድፈር ሲሞክሩ እሷም እምቢተኝነቷን ስትገልጥ አልደፈርም በምትልበት ጊዜ በግምት ከ25 ሜትር ገደል ውስጥ ወርውሯት እነሱ ከህግ ይሰወራሉ።
ፖሊስ ታዳጊዋን ወደ ደብረ ብርሃን ሪፈራል ሆስፒታል ይልካል። ከወገቧ በታች መላ አካሏ ሊታዘዝላት አልቻለም። ወራት ከፈጀ ብርቱ ክትትል በኋላ የታዳጊዋ ጠላፊዎች ከፖሊስ መዳፍ ውስጥ ገቡም። በወጣቷ ላይ ወንጀሉን የፈጸሙት ወጣቶች ከችሎት ሳጥን ውስጥ ታዩ።
በሶስት አንቀጽ ነው ክስ የመሰረተባቸው፣ በጠለፋ፣ አስገድዶ ለመድፈር ሙከራና በመግደል ሙከራ። በዚህ መሰረት ማስረጃዎችን አጠናክሮ ያው ለከፍተኛ ፍርድ ቤት ቀርቦ ዋና ወንጀል አድራጊውን በ22 ዓመት ጽኑ እስራት፣ ተባባሪዎቹን ሁለቱን ተጠርጣሪዎች በ20 20 ዓመት እስራት እንዲቀጡ የወሰነባቸው ሁኔታዎች ናቸው ያሉት።
የታዳጊዋ ወላጆች የሀገረ ማርያም ከሰም ወረዳ ፖሊስ ወንጀለኞቹን ተከታትሎ በመያዝ ለፍርድ እንዲቀርቡ በማድረጉ የተሰማቸውን ስሜት እንዲህ ገልጸዋል።
ብዙ ድካም ነው የደከሙት። እነኛም እግዚአብሔር ይደግፋቸው፣ እግዚአብሔር ይርዳቸው። ለእነኛም ነው የምንለው፣ ሌላ ምን እንላለን?
ፖሊስ ክትትል አድርጎ ይህን ያህል ለውሳኔ ማድረሱ በጣም ከምንም በላይ በእግዚአብሔር ስም ሕጉንም እነኛንም ፖሊሶችን ተከታታዮችን በእግዚአብሔር ስም አመሰግናለሁ።
የተሰጠው ውሳኔ ጥፋተኞቹን ብቻ ሳይሆን በዚህ ተግባር ሌሎች ወጣቶች እንዳይሰማሩ ጭምር ትምህርት የሚሰጥ ውሳኔ በመሆኑ እጅግ በጣም ጥሩ ውሳኔ እንደሆነ አምናለሁ።
ህብረተሰቡ ይሄ እንደ ትምህርት ወስዶ ቀጣይ ቢያንስ በተቻለ መንገድ ልጆቻቸውን ወደ ገበያም ወደ እረኝነትም በሚልኩበት ጊዜ ቢያንስ ከበቂ ሰው ጋርና ከበቂ ዘመድ ጋር የሚልክበትን መንገድ ቢፈጥር የዚህ አይነት አደጋ ላይፈጸም የሚችልባቸው ሁኔታዎች አሉ።
ታዳጊዋ ከደረሰባት ጉዳት ማገገም ባትችልም መጠነኛ የሆኑ ለውጦችን አሳይታለች። በአሁኑ ሰዓት አዲስ አበባ ውስጥ በአንድ ማዕከል ውስጥ ትገኛለች።